ሰላም ሰላም ውድ የምን አዲስ ነገር ቤተሰቦች፣ እንዴት ቆያችሁኝ? ለሰዓቱ ለእናንተ ይሆናሉ ብለን የመረጥንላችሁን አዳዲስና ወቅታዊ መረጃዎችን ይዘንላችሁ መጥተናል። እስከ መረጃው ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ እየጋበዝኩ፣ ወቅታዊ መረጃዎችን በትኩሱ እንዲደርሷችሁ ቻናላችንን subscribe አድርጉ። ሀሳብና አስተያየታችሁንም በ comment ላይ አጋሩን። Like በማድረግ እንዲሁም ለወዳጆቻችሁ በማጋራት አብሮነታችሁን አሳዩን። ምን አዲስ ነገር ጀምሯል። የመተማ ወረዳ የቅማንት ኃይል ከህወሓት ጋር በመጣመር ጥቃት አድርሰውብኛል ማለቱ ተነገረ። ከሱዳን የገቡ ናቸው የተባሉ የቅማንት ኃይል የህወሓት ታጣቂዎች በአማራ ክልል በምዕራብ ጎንደር ዞን መተማ ወረዳ በኩል ጥቃት መክፈታቸውን የመተማ ወረዳ መግለጹን የዘገበው ሪፖርተር ነው። ወረዳው ታጣቂዎቹ ሰኞ መስከረም 30 2015 በመተማ ወረዳ በሬ እንዲሁም ሻሮ በሚባሉ ተራሮች አቅጣጫ ውጊያ ከፍተውብኛል ነው ያለው። በተጠቀሱት ቦታዎች ሁለቱ ኃይሎች ከሌሊቱ 11 ሰዓት ጀምሮ ጥቃቱን እንዳደረሱ የተናገሩት የመተማ ወረዳ የሚዲያ ልማት ቡድን መሪ አቶ ልሳነ ወርቅ ጸጋዬ በጥምር ጦሩ ተመተው መመለሳቸውን ገልጸዋል። ጽንፈኛው የቅማንት ኃይልና ህወሓት በቅንጅት ጥቃቱን የከፈቱት ወደ መሀል መሻገሪያ ለማበጀት አስበው ነበር ሲሉም አክለዋል። አካባቢውን የሚቆጣጠረው የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻን ያቀፈው ጥምር ጦር ጥቃት አድራሾቹን ከመመከት ባለፈ በአካባቢው ሰርተውት የነበረውን አንድ ምሽግ ማስለቀቁንም አቶ ልሳነ ወርቅ ጠቁመዋል። ሱዳን በጥቃቱ አለችበት ወይም የለችበትም ለማለት የሚያስደፍር ነገር የለም። ሆኖም ግን ቦታ ሰጥታቸዋለች፣ እዚያ ነው ተጠልለው ያሉት በማለት ስለ ታጣቂዎቹ መነሻ ኃላፊው ገልጸዋል። በመተማ በኩል በተደጋጋሚ ተመሳሳይ ጥቃቶች ከሱዳን በሚነሱ ኃይሎች እንደሚቃጣ ያስረዱት አቶ ልሳነ ወርቅ በጥምር ጦሩ ጥረት እንደሚከሽፉ ገልጸዋል። በጥቃቱ ስለደረሰው ሰብአዊም ሆነ የንብረት ጉዳት ኃላፊው ከመግለጽ ተቆጥበዋል። የሰሞኑ ጥቃት የተፈጸመባቸው አካባቢዎች ለገንዳ ውሃ እንዲሁም ለመተማ ዮሐንስ ከተሞች ቅርብ መሆናቸው ተነግሯል። ጥቃቱን በማድረስ በወረዳው ከተወነጀሉት መካከል ከመንግስት ጋር ውጊያ ውስጥ የሚገኘው ህወሓት ስለ ጉዳዩ የሰጠው ምላሽ የለም። ህወሓት የራያ ዋጃ ጥሙጋ፣ ራያ አላማጣ፣ ሰሌንዋ፣ ራያ ኮረም በአጠቃላይ የራያን ወጣትና የቀድሞ ሚሊሻዎችን አፍኖ ትናንት ማታ ወደ መቀሌ ለዘመቻ አስገድዶ መውሰዱ ታውቋል። በባምባሲ ወረዳ መንደር 41 ቀበሌ የወረደው መብረቅ በቤትና በንብረት ላይ ጉዳት አደረሰ። ጥቅምት 1 ቀን 2015 ዓ.ም ከቀኑ 11 ሰዓት ተኩል ገደማ የጣለው ዝናብ መብረቅ የቀላቀለ በመሆኑ በርካታ እንስሳቶችን ገድሏል። ጉዳት የደረሰባቸው የመንደር 41 ቀበሌ ነዋሪዎች ሲሆኑ የአቶ መሳይ በላይነህ 8 ከብቶች፣ የቄስ አዳነ 3 ከብቶች፣ የታምሩ ደሳለኝ 4 ከብቶችና የአብርሃ አማረ 1 ከብት በጥቅሉ 16 ከብቶችን ከዛፍ ስር ተጠልለው እንዳለ ገድሏቸዋል። በወቅቱ የባምባሲ ወረዳ ምክትል አስተዳዳሪ አቶ አብዱልከሪም አብድላሂን ጨምሮ ሌሎች የወረዳው አመራሮችም የጉዳቱን መጠን በቦታው ተገኝተው ተመልክተዋል። የደረሰውን ጉዳት መጠን የባምባሲ ወረዳ ፖሊስ ጽሕፈት ቤት ወንጀል መከላከል አመራሮች የተመለከቱ ሲሆን የወደመው ንብረት ከ960 ሺህ ብር በላይ እንደሚያወጣ መረጃው አሳውቋል። በአዲስ አበባ ከተማ በጉለሌ ክፍለ ከተማ ወረዳ 4 ቀጨኔ አካባቢ አንድ ድርጅት የቡና ገለባ ከሻገተ ለውዝ ጋር በመቀላቀል የምግብ ዘይት ሲያመርት ተገኝቷል። ድርጅቱ ሊገኝ የቻለው የደንብ ማስከበር ኦፊሰሮች ባደረጉት መደበኛ ክትትል መሆኑን የአዲስ አበባ ምግብ መድኃኒት ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን አስታውቋል። በተቋሙ ላይ ቅኝት ሲደረግም ዘይት ማምረቻው የጤና ብቃት ማረጋገጫ ሰርተፍኬት የሌለው፣ ለግብአትነት የሚጠቀምባቸው ምርቶች ጥራታቸውና ደህንነታቸው ያልተጠበቀ፣ የንጽህና አጠባበቅ መስፈርቶችን ያላሟላ ሆኖ ተገኝቷል። የቡና ገለባን ከተበላሸ ለውዝ ጋር በመቀላቀልም የምግብ ዘይት ሲያመርት ነው የተገኘው። ይህ ድርጅት የተጠቀመባቸው ግብአቶች ተገቢ ካለመሆናቸው በተጨማሪ በቀላሉ የሚበላሹና አፍላቶክሲን በመፍጠር ለተለያዩ የካንሰር በሽታ አጋላጭ መሆናቸው ተገልጿል። የአዲስ አበባ ምግብ መድኃኒት ጤና ክብካቤ አስተዳደር ቁጥጥር ባለስልጣን ድርጅቱ የተጠቀመባቸው ጥሬ እቃዎችና ባዕድ ግብአቶች እንዲወገዱ እንደተደረገና በጉዳዩ ላይ ተሳታፊ የሆኑ አካላት በቁጥጥር ስር ውለው ምርመራ እየተጣራ መሆኑን ገልጸዋል። ባለስልጣን መስሪያ ቤቱ የድርጅቱን ስም አልገለጸም። ከ290 ሺህ በላይ ሀሰተኛ የአሜሪካ ዶላር ይዞ የተገኘ ግለሰብ በቁጥጥር ስር ዋለ።
የካሜሩን ዜግነት ያለው ተጠርጣሪው አንድን ግለሰብ መንገድ ላይ ከተዋወቀ በኋላ ወደፊት በስፋት ተገናኝቶ ለማውራትና አብሮ ለመስራት እንደሚፈልግ በመግለጽ ከግለሰቡ ጋር የስልክ አድራሻ ተለዋውጦ ይለያያሉ። ከዚያም ካሜሩናዊ ተጠርጣሪ ለማታለያ ዘዴ የሚጠቀምበትን የፈጠራ ወሬ በማዘጋጀት ወላጅ አባቱ የተባበሩት መንግስታት ድርጅት ውስጥ ይሰሩ እንደነበር፣ ለእርዳታ የሚውል 5 ሚሊዮን ዶላር እንዳሰባሰቡ ያስረዳዋል። በዚህ መሀል ግን ገንዘቡ ለተፈለገው አገልግሎት ሳይውል በሞት እንደተለዩት፣ ከተሰበሰበው ዶላር ውስጥም 2 ሚሊዮን ዶላሩን በዲፕሎማቶች አማካኝነት ወደ ኢትዮጵያ አስመጥቶ በኢንቨስትመንት ስራ ላይ መሰማራት እንደሚፈልግም ለግለሰቡ ይገልጽለታል። በኢንቨስትመንት ስራው ላይ መሳተፍ የሚፈልግ ከሆነ 1 ሚሊዮን 480 ሺህ ብር እንዲያዋጣ በተጠርጣሪው ጥያቄ የቀረበለት ይህ ግለሰብ ሁኔታውን በመጠራጠር ለጸጥታ አካላት ጥቆማ ይሰጣል። በዚህም በተደረገበት ክትትል መስከረም 30 ቀን 2015 ዓ.ም በለሚኩራ ክፍለ ከተማ ወረዳ 10 በፖሊስ ቁጥጥር ስር መዋሉ ተገልጿል። በወቅቱም በግለሰቡ ላይ በተደረገ ፍተሻ 297,700 ሐሰተኛ የአሜሪካ ዶላር፣ 3600 ሐሰተኛ ብር እንዲሁም ሐሰተኛ ገንዘብ ለማዘጋጀት የሚጠቀምበት ማሽንና ሌሎች ኬሚካሎች እጅ ከፍንጅ ሲያዙ በተጠርጣሪው ላይ ምርመራ እየተጣራ እንደሚገኝ የአዲስ አበባ ፖሊስ አስታውቋል። የሜታ መስራች እና ዋና ስራ አስፈጻሚ ማርክ ዙከርበርግ ከ119 ሚሊዮን በላይ ተከታዮችን በማጣቱ የተከታዮቹን ቁጥር ከ10 ሺህ በታች አድርሶታል። ይህ ለምን እንደሆነ እስካሁን የታወቀ ነገር የለም። ሁኔታውን ለማስተካከል እየሞከሩ እንደሆነ ቃል አቀባዩ ተናግረዋል። በአሁኑ ሰዓት የሀገራችን አክቲቪስቶች በተለያዩ ርዕሰ ጉዳይ ላይ ሀሳባቸውን የሚያጋሩ በርካቶች የፌስቡክ ገጽ ተከታዮች ከነበረበት ፍጹም ባልተጠበቀ መልኩ አሻቅቧል። ለዛሬ ልናካፍላችሁ የወደድነው አዲስ ነገር ይህንን ይመስል ነበር። በቀጣይ በሌሎች መረጃዎች፣ ሀሳቦችና አዳዲስ ያልተሰሙ ጉዳዮችን ይዘን እንመጣለን። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ እያመሰገንን ሰላም ቆዩ።